أبي وأمي يا رسول الله فداك روحي يا نبي الله.
السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ዛሬ አጠር ባለች ግጥም መጥቻለሁ። የግጥሜ ርዕስ የአረብ ሀገር ሴቶች ይላል። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ቪዲዮውን like፣ share በማድረግ ጀምሩት። የአረብ ሀገር ሴቶች የሱና ፈርቀዳጅ የተውሂድ አርበኞች የማይበገሩ ጠንካራ አንበሶች ውበት ድምቀት ናቸው እሩቅ አሳቢዎች። አላህ ያግዛቸው የአረብ ሀገር ሴቶች። እቃ እያጠቡ ተውሂድ የሚማሩ ምግብ እየሰሩ ኢልምን የሚቀስሙ ሰለቸኝ ደከመኝ መች ብለው ያውቃሉ። እረፍታቸው ሁሉ ለዲን ይሰጣሉ። በኸይር መንገድ ላይ መቼ ይታጣሉ። ለቸገረው ደራሽ ለታመመ አዛኝ ከፈጣሪ በታች ሰበብ የሚሆኑ ሀሳባቸው ሞልቶ ሀገር እስኪገቡ ከእናት ከአባታቸው ጋር በደስታ እስኪቦርቁ እርዳቸው ረበና ሀያል ነህ ጀሊሉ፣ እርዳቸው ረበና ሀያል ነህ ጀሊሉ ይላል። ያው ግጥሚቱ ይችን ትመስላለች። እንደወደዳችሁ ተስፋ አድርጋለሁ። እጥር ምጥን ያለች ትልቅ መልእክት ያላት ግጥም ናት ብዬ አስባለሁ። ክብር ለአረብ ሀገር ሴቶች። የአረብ ሀገር ሴት ማለት እሷ እንደ ሻማ ቀልጣ ለሌሎች መብራት የምትሰጥ ነች። ለቸገረው ደራሽ በቃ አዛኝ፣ ከቤተሰቦቿ አልፋ ለሀገር የምትጠቅም ማለት የአረብ ሀገር ሴት ነች። የሆነ ነገር ደረሰ ስትባል ተቆርቁራ ራሷ መስዋዕትነት የምታደርግ ሴት ማለት የአረብ ሀገር ሴት ነች። ስለዚህ ክብር ለአረብ ሀገር ሴቶች ብዬ አስባለሁ። ክብር ሊሰጣቸው ግድ ይላል ማለት ነው። የአረብ ሀገር ሴቶችን ባላችሁበት ሁላችሁም በስደት የምትኖሩ እህት ወንድሞቼ አላህ ይጠብቃችሁ። ሀሳባችሁ ሞልቶ በሰላም በፍቅር እናት አባታችሁ ጋር ተገናኝታችሁ የምታሳልፉ አላህ አድርጋችሁ። እዛ ድረስ ደግሞ አላህ ይጠብቃችሁ ሁላችሁንም። ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። እናንተም እስኪ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ቪዲዮውን ደግሞ like፣ share ማድረጋችሁን አትርሱ። ይሄን የመሰለ ግጥም መቼም share ማድረግ የምር ከባድ ነው። ስለዚህ share ማድረግ ይጠበቅባችኋል ማለት ነው። ያው ክብር ለአረብ ሀገር ሴቶች ብላችሁ ክብር ሊሰጣት ይገባል ብላችሁ የምታስቡ ሁሉ share አድርጉት። ለቻናሌ ደግሞ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ የደወል ምልክቷን on ማድረጋችሁን አትርሱ። የምለቃቸው አዳዲስ ቪዲዮዎች እናንተ ጋር በፍጥነት እንዲደርሱ ማለት ነው። ውድ ቤተሰቦቼ እስኪ እኔ መቼም ክብር ይድላል፣ ክብር ሊሰጣቸው ይገባል የአረብ ሀገር ሴቶች ብዬ አስባለሁ። እናንተስ ምን ትላላችሁ በዚህ ጉዳይ ላይ? ይቺ ግጥም በነገራችን ላይ ትልቅ መልእክት ያላት ግጥም ነች። ለተረዳው ሰው ማለት ነው መልእክት አለው ብዬ አስባለሁ። ቀስ ብላችሁ በደንብ ስሙት ማለት ነው። ሲቀጥል ደግሞ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልኝ። ሀገራችንን ሰላም፣ ፍቅር፣ አንድነት ይመልስልን። የተነፋፈቀ የሚገናኝበት ያድርግልን። ብቻ መስከረም እየገባ አይደለ? ወደ አዲስ ዓመት ከአንድ ዓመት ከሌላኛው ዓመት ወደ ሌላኛው ዓመት ልንሸጋገር ነው። ያው ትንሽ ነው የቀረው። ስለዚህ በሰላም በፍቅር አዲሱን ዓመት የምንቀበለው አላህ ያድርገን ማለት ነው። ውድ ቤተሰቦቼ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
أبي وأمي يا رسول الله فداك روحي